አሁን ያለውን የኑሮ ውድነትና የዋጋ ግሽበት ለመቀነስ መንግስት የድጎማ በጀቱንና የኢኮኖሚ ፖሊሲውን መፈተሽ አለበት ሲሉ የምጣኔ ሀብት ባለሙያው ዶክተር መሰረት ሞላ ተናገሩ። አሁን ያለንበት የምጣኔ ሀብት ችግር ማህበረሰቡ ከመፈተን በዘለለ መፍትሄ ሊሰጠው የሚችል ባለመሆኑ መንግስት አማራጮችን በመጠቀም ትኩረት አድርጎ መስራት ይገባዋልም ብለዋል ባለሙያው። እንዳልካቸው አባቡ ተጨማሪ አለው።
ኢትዮጵያ ከአንዳንድ ሀገራት ጋር ያላት የዲፕሎማሲ ግንኙነት መሻከር፣ በበላይነት ደግሞ በሀገር ውስጥ ያለው የጸጥታ ሁኔታና በንግዱ ማህበረሰብ ውስጥ ያለው የተበላሸ አሰራር ዳፋው ለድሃው ማህበረሰብ ተርፎው አጣብቂኝ ውስጥ ገብቷል። በግለ ቃለ መጠይቅ ከኛ ጋር ቆይታ ያደረጉትን የምጣኔ ሀብት ሙያተኛውን ዶክተር መሰረት ሞላን ማህበረሰቡ የመፍትሄ አካል ሆኖ ከዚህ ችግር እንዴት ይውጣ የሚል ጥያቄ አንስተንላቸዋል።
23.5% ህዝብ ከድህነት በታች ነው። 6% እና ከዛ በላይ ወደ 10 ሚሊዮን የሚጠጋ ህዝብ ደግሞ በምግብ እርዳታ ውስጥ ነው ያለ። ስለዚህ እንደኔ solution ከዚህ ህብረተሰብ መጠበቅ ተገቢ አይደለም ብዬ ነው የማስበው። ምክንያቱም የኢትዮጵያ ህብረተሰብ ክፍል በጣም ድሃ የሆነ፣ መብላት ያጣ፣ ዛሬ በልቶ ነገ እበላ ይሆን ወይ ብሎ የሚጠይቅ፣ ማኪያቶ በርቀት አይቶ ይችን እኮ ድሮ ጠጣት ነበር ብሎ የሚያልፍ ህብረተሰብን የ solution ኑ አካል ማድረግ ሳይሆን መፍትሄ መስጠት ነው የሚያዋጣው። ስለዚህ መንግስት የራሱን scheme ም develop አድርጎ እነዚህን አቅርቦት ለዚህ ህብረተሰብ መስጠት ያስፈልጋል ማለት ነው።
መንግስት አሁን እየተገበረ ያለውን ሀብታሞችን የመደጎም ሂደት ማየትና የድጎማ በጀቱ ወደ ድሃው ማህበረሰብ የሚደርስበትን መንገድ መዘየድም የወቅቱ የችግር መውጫ መንገድና አማራጭ ይሆናል ብለዋል ዶክተር መሰረት።
በዛው ልክ ደግሞ ከመጠን በላይ ያለፈ የሚኖራል። መኪና እየቀያየረ ዛሬ ጥቁር ሲለብስ ከጥቁር መኪና ጋር፣ ነጭ ሲለብስ ከነጭ መኪና ጋር የሚሄድ ማህበረሰብ አለ። ነዳጅ እንደ ሀገር ስታየው መንግስት subsidize እያደረገ ነው ያለው። ነገር ግን ኢትዮጵያ ውስጥ ያለው የነዳጅ ዋጋ በጎረቤት አገራት ካላቸው ዋጋ በጣም ርካሽ የሆነ ዋጋ ነው ያለው። ምክንያቱም ሀብታሙን subsidize እያደረገ ነው ማለት ነው። ስለዚህ መንግስት ከዚህ ላይ ይሰጠውን የነበረውን ድጎማ እንደኔ አመለካከት ወደ ድሃው ህብረተሰብ subsidize ማድረግ አለበት። ለምሳሌ ትራንስፖርቱን በጣም cheap ማድረግ፣ በጣም efficient ማድረግ ማለት ነው። ኢትዮጵያ ውስጥ አሁን ወደ 900 ሺህ ወደ 1 ሚሊዮን የሚጠጉ መኪናዎች አሉ። እነዚህ እንግዲህ መካከለኛ ገቢ ያላቸውና ሀብታሞች ናቸው የሚጠቀሙት። ስለዚህ ይሄን subsidize እያደረገ ነው መንግስት። ስለዚህ ይሄን subsidize ከሀብታሙ አንስቶ ወደ ድሃው shift ማድረግ ያለብን ነገሮች አሉ ማለት ነው። ስለዚህ ህብረተሰቡ ላይ መፍትሄው አሁን ገና ነው። እውነት ነው፣ revolutionized የሆነ የሀብት አጠቃቀም ወይም ደግሞ እነዚህ basic የሆኑ አጠቃቀሞች ላይ ስርዓትና ደንብ ሊኖረው ይቻላል።
ሌላው የምጣኔ ሀብት ሙያተኛው በመፍትሄነት ያነሱት መንግስት የማክሮ ኢኮኖሚውን ስብራት መጠገንና የኢኮኖሚ ፖሊሲውን ማሻሻል ይገባዋል የሚል ነው።
ማክሮ ኢኮኖሚው ላይ መንግስት አስቸኳይ የሆነ revision መስራት አለበት። Honestly speaking መሰረታዊ የሆኑ የማክሮ ኢኮኖሚ framework ኦች monetary ፖሊሲውንና fiscal ፖሊሲውን በዋናነት revise ማድረግ አለበት። እንግዲህ በጠቅላይ ሚኒስትር ደረጃ ቢሮም የሚመራ የማክሮ ኢኮኖሚ ኮሚቴ አለ። በዋናነት ይሄን ነው ማድረግ ያለበት። በሁለተኛ ደረጃ መንግስት የሚመለከታቸው አካል የንግድ ሚኒስቴርና ቀጠናዊ ትስስር ሚኒስትርም በዋናነት ይሄን አቅርቦት መቀጠል አለበት። ራሻና ዩክሬን ላይ ዘይት ያመጣ እንደው ከዛ ከቀረ አቅጣጫውን ቀይሮ ከሌሎች አምጥቶ ለህብረተሰቡ ማዳረስ ያስፈልጋል።
አሁን ያለውን የምጣኔ ሀብት ችግር የአሰራርና ፖሊሲ ማሻሻያ በመንግስት እንደሚፈልግና ማህበረሰቡም ችግሩን የመፍታት እድሉ ጠባብ ነው ቢባልም በተለይ በላዩ ላይ በሐሰትና በተበላሸ መንገድ የሚነግዱበትን መዋጋት የራስን የመፍትሄ ጡብ ማስቀመጥ ነው እንደ ምጣኔ ሀብት ሙያተኛው ዶክተር መሰረት ሞላ።